ሰላም ጤና ቤተሰቦች፣ እንዳልክ ነኝ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተከስተናል። ዛሬ አንድ ባለ ጉዳያችን ፍቅረኛዬን ትፈትንልኛለህ ብሎኛል እና አሁን ያለበት ቦታ እንሄዳለን እና እሱ የሚለውን ነገር የምንሰማ ይሆናል። እንዴት ነህ?
ሰላም ነው?
እንዴት ነህ?
አለን አለን።
ሰላም ነው።
እንዴት ነህ?
እንዴት ነህ?
ሰላም ነው።
አለን። ቁጭ በል።
እንዴት ነው?
ሰላም ነው።
አለን። ትንሽ መንገድ ተዘጋግቶ ቆየሁብህ።
እንዴት ነህ ታዲያ?
አለን። ስራ አሪፍ ነው?
ስራ አሪፍ ነው፣ ምንም አይልም።
አለን አለን። እንዴት ነው?
ሁሉ ሰላም፣ ሁሉ ሰላም። አንተ ጋር እንዴት ነው?
አለን አለን። እንዴት ነው?
አለ እግዚአብሔር ይመስገን። ያለውን ነገር እንግዲህ ስሰማ እኮ ለዛም ነው በአካል ተገናኝተን ብናወራ ይሻላል ስላልከኝም ለዛም ነው የመጣሁት።
Okay። አዎ ያው እኔ እንግዲህ ፍቅረኛ ነበረች።
እሺ።
ምን ብዬ እንደምነግርህ አላውቅም። ረጅም ጊዜ አብረን ቆይተናል።
አዎ።
ከእሷ ጋር አሁን ላይ ግን ያለን ነገር ጥሩ አይደለም እና ያን ነገር እንደው አንተ እንትን እንድትልልኝ ፈልጌ ነበረ።
Okay።
ልጅቷንም እንድትፈትንልኝ ፈልጌ ነበረ።
አዎ፣ መፈተን ስትል ዝም ብሎ አሁን እኛ የመጣልንን ነገር ዝም ብለን አይደለም የምንሰራው እና ሀሳብህን ማወቅ እንፈልጋለን። ለምን እንደምታስፈትናት ምናምን።
አው ልጅቷ የምትሰራው ሽያጭ ላይ ነው። ከብዙ ድርጅቶችን ገበያ ታመጣላቸዋለች እና ከብዙ ባለሀብቶች ጋር ትገናኛለች።
Okay።
እና እሷ አሁን ላይ ያላት ጸባይ ተቀይሮብኛል ታውቃለህ። ከብዙ ባለሀብቶች ጋር ስለምትገናኝ ምናምን ምናምን ስልክም እንደ ድሮ አንደዋወልም እና ተለውጣብኛለች በጣም እና ለዛ ነው እንትን የምልህ።
ልጅቷ ምን ላይ ነበር የምትሰራው ያልከኝ?
ሽያጭ ላይ ነው የምትሰራው።
ሽያጭ ላይ ነው የምትሰራው። አሁን አይከብድም ዝም ብሎ ማስፈተን ምናምን? አንተ ከመሬት ተነስተህ አስፈትናለሁ ስትል ያው አግባብ አይደለም አንተ እንደምታስበው።
አይ እኔ አሁን አሁናዊ ባህሪዋ ስለተቀየረብኝ ነው። ገብቶሃል? ስልክ እንደከዚህ ቀደሞ አንደዋወልም እና ብዙ ጊዜ ደግሞ ያው ሽያጭ ላይ ነው እንዳልኩ የምሰራው እና ብዙ ጊዜ ከባለሀብቶች ጋር ስለምትገናኝ ምናልባት ከነዛ ጋር ያላት ግንኙነት ጥሩ አይነት ስሜት ይሰጠኝ አይደለም እኔ ገብቶሃል አይደለ? እና በቃ ስደውልም እንደ ከዚህ ቀደሙ አታነሳልኝም ምናምን ምናምን እና ብዙ ጊዜ ደግሞ እንገናኛለን፣ ግን ያው አሁን የሰሞኑን ስራ ፈትቻለሁ እንዳልኩ ስራ ፈትቼ ነው ያለሁት።
ምን ነበር የምትሰራው?
እኔ ሹፌር ነኝ። በሙያ ነው የምሰራው፣ ሹፌር ነኝ።
እና አሁን ላይ አቁማል፣ እየሰራ አይደለም?
አሁን ላይ እየሰራሁ አይደለም። አሁን እና አሁን ግን በቅርብ የሆነ ድርጅት ደውሎልኛል። እዛ እንትን እያልኩኝ ነው እና አሁን ያው ሰርቼ ለእሷ ነው የሚገርመው ነገር ብዙ ነገሮችን ለእሷ ነው የማደርገው። እየሰራው ለእሷ ነው፣ ምን እያልኩኝ ለእሷ ነው። ግን ይሄ ሁሉ ልፋቴ በቃ ጥቅም እያጣ የመሰለኝ ስለመሰለኝ ለዛ ነው አንተ ጋር እንደው የመጣሁት። እና ብዙ ጊዜ ደግሞ በቃ ክፍለ ሀገር እያለች ትሄዳለች። ለሽያጭ እየሄድኩኝ ነው ምናምን ክፍለ ሀገር ነኝ ምናምን እያለች ብዙ ጊዜ ክፍለ ሀገር ትሄዳለች።
Okay።
እና እሱ ነገሩ ደስ አላለኝም። ያ ጥርጣሬ ስላለብኝ ነው።
ምን ለስራ አይደለም ብለህ ነው የምታስበው አንተ? እሷ ለስራ ነው እያለች አንተ ነው
አዎ እኔን እንትን የምትለኝ ለስራ ነው እያለች ነው፣ ግን ለስራ አይመስለኝም። አዎ ያው ከሆነ ጊዜ በኋላ የመጣ ነገር ነው። ከዚህ በፊት እንደዚህ እያለች አትሄድም ነበር። ገብቶሃል አይደል? እንደዛ ነው።
ስለዚህ እኛ በቃ ያለውን ነገር አጣርተን እንድናሳውቅ ነው የምትፈልገው አንተ?
አዎ።
Okay በቃ ስልኳን ስጠንና እኛ በዛ እሷን እናገኛታለን።
በቃ ችግር የለውም። ችግር የለውም።
እሺ በጣም ነው የማመሰግነው። እንግዲህ እሺ እግዚአብሔር ያክብርልኝ።
ችግር የለውም።
እሺ ወንድሜ።
እሺ እርዳኝ እንግዲህ።
እሺ ችግር የለውም። እሺ ቆይ ልክፈትልህ። ያው እንግዲህ ልጁ ያለውን የሰማችሁትን ነው የሚመስለው። እና እኔ ምን አሰብኩኝ፣ አንድ ውጭ ሀገር የኖረ ልጅ አለ። ውጭ ሀገር በጣም ብዙ አመት የቆየ ባለሀብት አለ። እሱ sales የምትሰራ ሰራተኛ እንደሚፈልግ አድርጎ እሷን አውርቷታል። አሁን ቀጥሯታል። ሄዶ የሚያወራት ይሆናል እና ፈተናውን ታልፈዋለች ወይስ አታልፍም የሚለውን አብረን የምናየው ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩን። Peace.
A few moments later.
ሰላም፣ እንዴት ነህ? እንዴት ነህ? አይ ጓደኛዬ ሲነግረኝ ትልቅ ሰው ጠብቄ ነበር።
አይደለ? ጩጬ face ሆንኩብሽ።
አይ ደስ ይላል።
እኔም ጓደኛዬ ከነገረኝ በላይ በጣም ቆንጆ ነው።
በጣም አመሰግናለሁ።
እሺ፣ እንዴት ነሽ?
አለሁ፣ ደህና ነኝ።
ሁሉ ሰላም? ስራ ሁሉ ሰላም ነው?
ሁሉ ሰላም። እግዚአብሔር ይመስገን።
አዎ፣ እንደነገረኝ እንግዲህ ሳሚ sales ምናምን ትሰራለች ብሎኝ ነበር እና
አዎ፣ sales ላይ ብዙ ድርጅቶች ላይ ሰርቻለሁ። እና አሁን እሱ አንድ ጓደኛዬ ሲነግረኝ ወደ አንተ ሲልከኝ sales ሰራተኛ ይፈልጋል ብሎኝ ነው። እና ወጣት መሆንህን ምናምን ሳቅ ደግሞ ፍላጎቴ ጨመረ።
ልክ ነው።
አዎ።
አዎ፣ እንትን ስራው የመኪና sales ነው። እና የመኪና ላይ እንትን አለሽ፣ experience አለሽ?
መኪና sales ላይ እንኳን አልሰራሁም።
አይደለ?
አዎ፣ ማለት እኔ ምርቶች አሉ አይደለ፣ የምግብ ነገሮች ላይ ቸርቻሪ ማስረከብ እዛ እዛ ላይ ነው የሰራሁት።
Okay። አዎ፣ እና ስራው ከውጭ የሚመጡ መኪኖች አሉ። አዲስ brand ነው መኪና።
እሺ።
እሱ ወደዚህ ማከፋፈል ነው። ማከፋፈያ ቦታ እንትን እና አንቺ እንደ sales ትሆኛለሽ። በዚህ ላይ የውበትሽ ላይ ፈገግታሽ ደግሞ በደንብ ከስራው ይሄዳል ብዬ አስባለሁ።
እውነት አመሰግናለሁ። ትልቅ እድል ነው።
ለዛ ነው።
እሺ፣ እና ድርጅታችሁ ስራ ከጀመረ ቆይቷል ማለት ያው ለማወቅ እንዳልኩ መኪና ላይ ብዙ ልምድ ስለሌለኝ።
አዲስ አሁን በቅርብ ነው የመጣሁት። ውጭ አሜሪካ ነው የምኖረው፣ ፖርትላንድ። አሁን መስቀል በዓል ለማክበር በዛው በስራዎች እንትን ብዬ እንደዛ ነው የመጣሁት። እና ገና አዲስ ነው፣ ግን ወደፊት በደንብ ጥሩ ተስፋ ያለው ድርጅት ነው።
አይ ደስ ይላል በጣም።
እዛ አብረን በደንብ እንሰራለን ብዬ አስባለሁ።
እንግዲህ እኔም ደስ ይለኛል።
ኢትዮጵያ እኮ ሁሌ እመላለስባታለሁ። አዲስ ሀገር አይደለችም። እውነት።
አይደለም?
ብዙ ጊዜ
ያው ብዙ ጊዜ እዚህ የሚወራው ምንም ኑሮ ውድነቱም አልተቀየረብህም?
በጣም ተቀይሯል። እሱ እዛ ያለውና እዚህ ልዩነቱ ብታይ በቃ ይደብረሻል።
አይደለ?
Economically ግን ኢትዮጵያ ሰው ነው ደስ የሚለው በጣም። ሰው በጣም በጣም እንደናንተ አይነት ሰዎች እያሉ።
አዎ እሱስ ልክ ነው። ያው እኛ እድለኝነታችን ደግሞ እናንተ መጥታችሁ ሀገራችሁ ላይ invest ስታደርጉ ለእኛም ያው የስራ እድል እየፈጠራችሁልን።
እሱ እውነት ነው፣ ያስፈልጋል። እንደዛ የሚያደርግ ሰው።
አዎ።
እና በተረፈ?
አለሁ፣ ደህና ነኝ።
እንዴት ነው ስራ?
ስራ ያው እንግዲህ እስካሁን ያለውን ነገር ነግሬሃለሁ። ደግሞ ከዚህ በኋላ ከአንተ ጋር ጥሩ የስራ ጊዜ ይኖረኛል ብዬ አስባለሁ።
ለመስራት
አይደለ?
እውነት ነው። መኪና ትወጃለሽ?
ያው መኪና ማን ይጠላል? ያው የራስ ለማድረግ ጊዜ ይፈጃል እንጂ አይጠላም እኮ አይደል?
እሷ እውነት ነው። ኢትዮጵያ ውስጥ ደግሞ ይከብዳል መኪና።
አዎ፣ ትራንስፖርቱም ችግር ነው። ብዙ ነገር አሁን በጣም እየከበደ ነው እዚህ ሀገር ከመጣ እንኳን ካስተዋልከው በጣም ከባድ ነው።
በጣም በጣም ሰው ሲሰለፍ አለ መንገድ ላይ ምንድን ነው ምናምን። ትናንትና ራሱ በቃ ዳቦ ቤት እንትን ብዬ ልገዛ በቃ ሰልፍ ነው።
አሁን እየተለመደ ነው በነገራችን ላይ ሰልፍ። አዎ ያው እኛ ከኑሯችን አንዱ ሁላ እየመሰለን ነው መሰለህ።
ሁሉም ቦታ።
ሁሉም ቦታ ትሰለፋለህ። ምንም ነገር ታክሲም፣ ዳቦ ቤትም ሁሉም ቦታ ሰልፍ አለ። ባንክ እንኳን ሄደህ ያለችንም ብር save ለማድረግ ምንም ለማድረግም ትሰለፋለህ ግዴታ ነው።
በጣም መጥፎ ነው እሱ።
ትንሽ ያሰለቻል አይደል?
ውጭ ሀገር የመሄድ ሀሳብ የለሽም እንዴ?
ያው እስካሁን እዚህ ነበረ መኖር የምፈልገው።
የምርሽ ነው?
አዎ፣ በጣም ደስ የሚለኝ እዚህ መኖር።
Okay። ግን የመሄድ ሀሳብ የለሽም? አሁን እስኪ ትመጣ
እስኪ ከዚህ በኋላ ምናልባት ከእናንተ ልምድ እንወስድና
እዛ አሪፍ ኑሮ ትኖሪያለሽ። እዛ ብትሄጂ ሰልፍ የለም፣ ምን የለም።
አይደለ? እውነት ነው። ያው ልክ ነህ። ሄደህ ሰርተህም ሀገር ላይ ተመልሰህ መስራትም እንደናንተ ደስ ይላል አይደል?
እውነት ነው። በጣም በጣም።
አዎ።
እዛ ደግሞ ከሰራሽ ታገኛለሽ። ደስ የሚለው እዚህ ሀገር ጓደኞቼ እንደሚነግሩኝ ከሆነ በቃ ሰርተውም ሊለወጡ አልቻሉም። እና ልዩነቱ ስታይ በጣም።
አንተ ረጅም ጊዜ ሆነህ እዛ ነው ወይስ family እዛ ነው?
Family ም እዛ ያለው።
አይ ሳይ ከለርህም ከእኛ ትንሽ አይደል?
አይደለ? ብዙ ሰው ይለኛል እንደዛ። እውነትሽን ነው።
አዎ።
እነሱንም መስላቸዋለሁ እዛ ያሉት።
እና ልክ እኮ ናቸው አይደል?
አልተሳሳቱም። እና ይሄን ነገሮች በደንብ እናወራለን ሌላ ጊዜ።
አይ ያው እንደምናወራ ተስፋ አደርጋለሁ።
Free ትሆኛለሽ። Free መቼ ትሆኛለሽ?
ያው አሁን ባለኝ ሁኔታ ያው ስራ እናንተ ጋር እስከምጀምር free ነኝ። ከዛ በኋላም በስራ ያው በስራ ሁኔታም እኔ ብዙ ጊዜ እንደነገርኩህ ከባለቤቶች ጋር ምናምን ተገናኝቼ አላውቅም። እና በመጀመሪያ አንተን አግኝቼ ራሴን በማውራት በጣም ኩራት ይሰማኛል በእውነት።
ኧረ ይገባሻል፣ ይገባሻል።
እና ያው ብዙ የምናወራባቸው ጊዜዎች ይኖሩናል ብዬ ተስፋ አደርጋለሁ።
በደንብ ካወራን ለስራውም ጥሩ ነው።
ትቆያለህ አይደለ ኢትዮጵያ?
መስቀል አሁን መቼ ነው? ከዛ በኋላ እሄዳለሁ።
ስራ ምናምን ታስጀምረው።
እዛ የምጨርሳቸው ነገሮች ፍቃዶች ምናምን ከዛ በኋላ December ላይ ግን ስልክሽ ላይ contact እናደርጋለን። ከዛ በፊትም ደግሞ ከመሄዴ በፊት አንድ ቀን ተገናኝተን ብናወራ እራት ብንበላ ደስ ይለኛል በጣም።
ችግር የለም፣ ደስ ይላል። ደግሞ ቆንጆ ቆንጆ ማውቃቸው ባህላዊ ቤቶችም ስላሉ።
ባህላዊ ቤቶች አሉ?
አዎ እንዴ፣ በጣም ቆንጆ ቆንጆ አሉ።
በቃ ታሳይኛለሽ።
እሺ።
እራት እንበላለን፣ ቁርስም እንደግማለን።
እኔም ደስ ይለኛል። እና ከአዲስ አበባ ውጭስ ወጥተህ ለመዝናናት ሞክረህ ታውቃለህ?
ብዙ ቦታ አላውቅም። ኢትዮጵያ ውስጥ።
በእውነት?
እውነት አንቺ የምታውቂው ቦታ አለ አሪፍ?
አዎ እንዴ፣ በጣም ብዙ የሚጎበኙ እኮ ቦታዎች አሏት ኢትዮጵያ።
የት ለምሳሌ? I think እንትን ሐዋሳ የሚል ሰምቻለሁ።
ሐዋሳም ቀረብ ያለ ደብረ ዘይትም አለ። ወደ ባህር ዳርም ብትሄድ በጣም ብዙ የሚጎበኙ ቦታዎች አሉ። ወደ ጎንደርም ብትሄድ ያው
ሄደሻል ወደዛ?
ቴዎድሮስ የቴዎድሮስ ቤተ መንግስት፣ አዎ፣ በተወሰነ መልኩ አውቃቸዋለሁ።
ታውቂያለሽ?
ማለት ጊዜ ካለ እና የመጎብኘት እድሉ ካለ እነሱንም ልጋብዝ እችላለሁ ለማለት ነው።
እንሄዳለን። ስመለስ ስለዚህ ትንሽ ጊዜ ይኖረናል። በዛ ጊዜ
ደግሞ እንዳንተ አይነት መልካም ሰው ሀገሩ ላይ ለመስራት መጥቶ ሀገሩን ማወቅ አለበት አይደል?
እውነት ነው።
እንደዛ አምናለሁ።
አይ አሪፍ፣ መልካም አስተሳሰብ ያለሽ መልክሽ ብቻ አይደለም አስተሳሰብሽም አሪፍ ነው።
አመሰግናለሁ።
ለስራውም ጥሩ ትሆኛለሽ ብዬ አስባለሁ።
አመሰግናለሁ። ያው አንተም ያው ከእኔ በላይ ማለት እኔ ትንሽ አድናቆት ላይ ጎበዝ አይደለሁም፣ ግን ወጣት ነህ፣ ጥሩ ስነ ምግባር አለ አይደል?
እውነት ነው። አሁን እንዳየሽ ነው እንግዲህ።
አዎ፣ እና እድለኛ ነኝ ብዬም አስባለሁ ከአንተ ጋር ለመስራት በማሰቤ።
ትዳር አለሽ?
ትዳር ለጊዜው የለኝም።
እውነት?
አዎ።
ምነው? እንዴት?
ያው እንግዲህ አልተፈቀደም።
እንዴት አንቺን የመሰለች ቆንጆ ትዳር አላገኘሽም?
በዚህ ሀገር እኮ ትዳር ነገር ትንሽ ከበድ ይላል አይደለ?
እንዴት?
አዎ ትንሽ ይከብዳል የኑሮም ሁኔታ ስራውም ራስህንም ሳትቀይር ትዳር ውስጥ መግባት ትንሽ አይደል?
እኔማ አብረሽ ብትቀየሪስ?
ይሄ በጣም ከባድ ጥያቄ ነው። እውነቴን ነው፣ በጣም ከባድ ነው።
አይ እንደዚህ የሚሳካላቸው ሰዎች አሉ አብረው ተቀይረው።
እውነት ነው አምናለሁ እኔም በዛ። ግን አንተ እንዴት ትዳር የለህም ማለት ነው ወይስ?
እኔማ የኢትዮጵያ እዛ ያሉት ሴቶች የሚገርምሽ በቃ ባህል ምናምን respect የላቸውም፣ አያውቁም። እዚህ የለመድሽው አይነት environment ን ልክ እዛ ስትሄጂ ይለወጥብሻል እና ቤተሰብ ጋር ራሱ ብታስተዋውቂ የማይሆን ባህሪ ሊያሳዩና ሊያዋርዱሽ ይችላሉ።
እውነትህን ነው።
እውነት። እና አብዛኛው እዛ የሚኖር ካየሽ እንትን ኢትዮጵያዊ ከሀገሩ ነው የሚፈልገው። እኔም ከሚፈልጉት አንዶች።
ያው ትንሽ አስተዳደጋችንም ነው አይደል ልዩነት የፈጠረው።
በጣም በጣም እዛና እዚህ በጣም ትልቅ difference።
አዎ።
ስርዓት የሚባል የላቸውም። ከዚህ እስኪ ወይ ታፋልጊኛለሽ ወይ
አይደል? እስኪ እንግዲህ እንደ ፈጣሪ ፍቃድ የሚሆነውን አብረን እናያለን።
እስኪ ባልም ከሌለሽ እስኪ ጥሩ አጋጣሚ ነው።
አይደለ?
እኔም ሚስት የለኝም፣ አንቺም ባል የለሽም።
አንተ እውነት በጣም ተጫዋች ነህ፣ ግልጽ ነህ።
አይደለ?
አዎ።
በግልጽ መናገር ይሻላል ብዬ አምናለሁ።
አዎ እውነት ነው። ግልጽነት ደስ የሚል ነገር። ያው በርግጥ ከአለቃዬ ጋር ማለት የወደፊት አለቃዬ ጋር እንደዚህ ማውራት ትንሽ ቢከብድም።
ትለምጃለሽ፣ ችግር የለም። እኔ አለማምድሻለሁ።
እሺ።
የማይለመድ ነገር የለም።
አዎ።
ችግር የለም።
Okay።
እናወራለን ነገ ይሻላል። ነገ እራት ትሰሪያለሽ?
እሺ፣ እንደዋወልና ማታ አካባቢ ያው ብዙ ባናመሽም መቆየት እንችላለን።
መሸታ ቤት በዛ አታሳይም? መሸታ ቤት በዓል ቤት አታሳይም?
እ እ ኧረ አሳያለሁ እንዴ፣ ቃል ገብቼ የለ።
ነገ አሪፍ Free ስለምሆን ማታ እንደዋወልና
እሺ። እሺ። ደስ ይለኛል። ያው አንተም busy አትሆንም ብዬ ተስፋ አደርጋለሁ።
ችግር የለም፣ አመቻችላለሁ።
እሺ። ያው ከኢትዮጵያ ባህላዊ ነገር ምንድን ነው የሚመችህ? ማለት ምግቦች የምትወደው?
ገምች።
እ?
ገምች።
ያው ብዙ ጊዜ ውጪ ቆየ ዶሮ፣ ክትፎ።
ዶሮ፣
በእውነት ክትፎ ይመቻል።
በጣም ክትፎ በጣም ይመቻል። ታውቂያለሽ አሪፍ ቤት?
አዎ።
እንደው ነገ ክትፎ እንበላለን። አንቺ ትወጃለሽ ክትፎ? ሰርቶ
ጥሩ ደስ ይለኛል።
ክትፎ እንበላለን። እናወራለን በደንብ። ምን ይመስልሻል?
እሺ። እናወራለን፣ ደስ ይለኛል።
ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ነው ደስ ያለኝ። ከጠበቅኩት በላይ ቀለል ያልክ ሰው ነህ።
አመሰግናለሁ።
በቃ
ነገ እደውልልሻለሁ። እሺ?
እሺ፣ ስልክህን እጠብቃለሁ። መልካም።
እንዳታረፍጂ ደግሞ።
ኧረ ምንም ችግር የለም።
እሺ።
ሰዓት ላይ ጎበዝ ነኝ።
ቻው።
ቻው፣ እሺ፣ መልካም ቀን።
የሚገርምሽ ነገር silent አድርጌው አላየሁትም ቅድም።